እንደሚታወቀው እንግዲህ የተጠናከረ አጋርነት ለጋራ እድገትና ብልጽግና በሚል ሀሳብ ሶስተኛው የቱርክ አፍሪካ ጉባኤ በኢስታንቡል መካሄዱ ይታወቃል። እንግዲህ ቱርክ ከአፍሪካ ሀገራት ጋር በአጠቃላይ ያላትን ሁለንተናዊ ግንኙነት ማጠናከር በሚቻልበት ሁኔታ ላይ በርካታ ርዕሰ ጉዳዮችን በመያዝ ነው ይሄ ሶስተኛው ጉባኤ የተካሄደው። በዚህ ጉባኤ ላይ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የኢትዮጵያ የልዑካን ቡድንም የተሳካ ተሳትፎን አድርጎ ወደ ሀገር ተመልሷል። ከዚህ ጋር በተገናኘ እንግዲህ ቱርክ ኢትዮጵያን ጨምሮ በተለይ በተለያዩ አፍሪካ ሀገራት ጋር ከፍተኛ የሆነ የኢንቨስትመንት ፍሰትን፣ ከዛም ባሻገር ደግሞ በተለያዩ መስኮች ላይ የጋራ ትብብር መመስረት የቻለች ሀገር ናት። በዋናነት እንግዲህ በትምህርት ዘርፍ ላይ፣ በደህንነት፣ በጤና መካከል ያሉትን ማንሳት ይቻላል። በርካታ አፍሪካ ሀገራት ጋር ይህንን ትስስሯን ማጠናከር ችላለች ባለፉት ዓመታት። በተለይ ደግሞ በኮቪድ-19 ወረርሽኝ ወቅት በተለይ አፍሪካ ላይ ከባድ የሆነ ጫና ተደቅኖ በነበረበት ጊዜ ያንን መቋቋም እንዲቻል ለአፍሪካ በርካታ ድጋፎችን ሲያደርጉ ከነበሩ ሀገራት መካከል ቱርክ ከቀዳሚዎቹ መካከል የምትጠቀስ ናት። እንግዲህ ኢትዮጵያ በተሳተፈችበት በዚህ ሶስተኛው የቱርክ አፍሪካ ጉባኤ ላይ በርከት ያሉ ሀሳቦች ተነስተዋል። ቀደም ሲል እንደጠቀስኩት በተለይ ደግሞ አፍሪካውያን በራሳቸው መቆም እንዲችሉ፣ ራሳቸውን እንዲችሉ ለማድረግ የጋራ ተጠቃሚነት ላይ ያተኮሩ ትብብሮች ያስፈልጓቸዋል የሚል ሀሳብን ነው እንግዲህ በዋናነት ጠቅለል አድርጎ የተቀነቀነው በዚህ ጉባኤ ላይ። ከዛም ባሻገር አፍሪካ ደግሞ በዓለም አቀፍ መድረኮች ላይ ያላትን ውክልና ማሳደግ ይገባታል። ዓለም አቀፍ መድረኮቹም በዛው ልክ ፍትሐዊ ሊሆኑ ይገባል የሚል ሀሳብም በዚህ መድረክ ላይ በስፋት ከተነሱ አጀንዳዎች መካከል የሚጠቀስ ነው። ኢትዮጵያም በሁለትዮሽ የተለያዩ መድረኮች ላይ ከቱርክ ጋር ያላትን ትብብር ማጠናከር የሚችሉ በተለያዩ መስኮች፣ ቀደም ሲል ባነሳኋቸው መስኮች ማጠናከር የሚያስችሉ የተለያዩ የሁለትዮሽ ምክክሮችን በማድረግ የተሳካ ቆይታን በማድረግ ነው እንግዲህ የኢትዮጵያ የልዑካን ቡድን ወደ ሀገር የተመለሰው። ወደ ለዛሬ ወደ ያስኩላችሁ ሌላኛው ርዕሰ ጉዳይ ልውሰዳችሁ። የዘመቻ ለህብረ ብሔራዊ አንድነት አሁንም የአሸባሪውን ቡድን በማስወገድ በኩል የተጠናከረ እርምጃዎችን በመውሰድ በርከት ያሉ ውጤቶችም እየተገኙበት ቀጥሏል። እንግዲህ ሁላችንም እንደምናስታውሰው ከቀናት በፊት በአሸባሪው የቡድን ቁጥጥር ስር የነበሩ ብዙ ቦታዎች ነፃ መውጣታቸው የሚታወስ ነው። የሰሜን ወሎ ዞን ዋና ከተማ ወልዲያን ጨምሮ እንግዲህ በወታደራዊም ከዛም ባሻገር ደግሞ ስትራቴጂካዊ ጠቀሜታቸው ከፍ ያሉ ብዙ ቦታዎች ነፃ መውጣታቸውን ቀጥለዋል። ከዚሁ ጋር በተገናኘ እንግዲህ በእነዚህ አካባቢዎች ላይ በተለይ በአሸባሪ ቡድን ይዞታና ቁጥጥር ስር የነበሩት አካባቢዎች ላይ በጣም ጥልቅ የሆነ ማህበራዊ ጉዳት ደርሷል። ከሱ ባሻገር ደግሞ በተለይ ከዚህ በኋላ በትኩረት ሊሰራበት የሚገባው ኢኮኖሚያዊ ከፍተኛ የሆነ ጫና ደርሶባቸዋል እነዚህ አካባቢዎች ላይ። በተለይ ደግሞ እነዚህ አብዛኞቹ ቦታዎች ላይ አምራች የሆኑ፣ በግብርና ሰፊ ምርት ይገኝባቸው የነበሩ ቦታዎች ናቸውና ያንን ለማካካስ፣ ከዛም ባሻገር ደግሞ በሀገር ላይ ሊደርስ የሚችለውንም የኢኮኖሚ ጫና መቀነስ እንዲቻል ጦርነቱ ባልነበረባቸው አካባቢዎች ላይ የሚደረጉ የማካካሻ ስራዎች ከፍተኛ ትኩረት ተሰጥቷቸው ነው አሁን ላይ እየተከናወኑ የሚገኙት። በተለይ የአሁኑ የመኸር የሰብል አምራች የሆኑ አካባቢዎች ላይ ቀደም ሲል በነበሩት መግለጫዎቻችን ላይ እኛም በስፋት ስናነሳው ነበር። አሁንም ደግሞ የቀጠለው ጉዳይ የመኸር ምርትን ጥራቱን በጠበቀ ሁኔታና ከብክነት በጸዳ መልኩ መሰብሰብ የሚቻልበትና ከዘርፉ ማግኘት የሚገባንን እንደ ሀገር ማግኘት እንዲቻል በርከት ያሉ ስራዎች እየተከናወኑ ነው የሚገኙት። ከዛ ባሻገር ግን በዋናነት አሁንም ትኩረት ተሰጥቶት እየተሰራበት የሚገኘው በተለይ የግብርናው ዘርፍ ላይ ለማካካሻ የሚሆኑ ተግባራትን ከማከናወን አንጻር የመስኖ ስራዎችን ማጠናከር የሚለው ርዕሰ ጉዳይ ነው። በተለይ የመስኖ ስንዴ ልማት ላይ ከፍተኛ ትኩረት ተሰጥቶታል። በተጨማሪም ደግሞ ከመስኖ ስንዴው ልማቱ ባሻገር የአትክልትና ፍራፍሬ እንደዚሁም ሌሎች ሰብሎችንም የማምረቱ ተግባር በመደበኛ የመስኖ ስራው እየተከናወነ ነው የሚገኘው። ከዚሁ ጋር በተገናኘ እንግዲህ ምን እየተሰሩ ነው የሚለውን በቁጥር አስደግፌ የተለያዩ መረጃዎችን ልስጣችሁ። በመደበኛ መስኖ በተለይ ከአትክልት፣ ከፍራፍሬና ከስራ ስር ሰብሎች ጋር በተገናኘ እስካሁን በተከናወነው ተግባር ወደ 349 ሺህ ሄክታር መሬት ታርሷል። ከዚህ ውስጥ 311 ሺህ ሄክታር የሚሆነው በዘር ለመሸፈን ተችሏል። ከዚህ ውስጥ እንግዲህ ከታረሰው ወደ 89% የሚሆነውን በዘር ለመሸፈን መቻሉን ነው እንግዲህ ሪፖርቶች የሚያመለክቱት። ከዛ ባሻገር በበጋ የመስኖ ስንዴ እንዳነሳሁት ከፍተኛ ትኩረት ተሰጥቶት ነው አሁን ላይ እየተሰራበት የሚገኘው። በአጠቃላይም ወደ 400 ሺህ ሄክታር መሬትን ለማልማትና ከዚህም 16 ሚሊየን ኩንታል ምርትን ለማግኘት ነው በአጠቃላይ እንደ ሀገር የተያዘው እቅድ የሚያሳየው። ከዚህ ውስጥ እስካሁን ከተከናወኑት ተግባራት አንጻር ስንመለከተው በተለይ በመስኖ ስንዴ ልማት ወደ 256 ሺህ ሄክታር በላይ መሬት ለመታረስ መቻሉን ነው የሚያሳየው። ከዛ ውስጥ 146 ሺህ ሄክታሩ፣ ይሄ ማለት እንግዲህ በ percent ስንመለከተው ወደ 64% የሚሆነው መሬት በዘር ለመሸፈን መቻሉን ነው የሚያሳየው። እንግዲህ ይሄ ዘርፍ ቀደም ሲል እንዳነሳሁት እንደ ሀገር ራስን ችሎ ከመቆም አንጻር በርከት ያሉ ጠቀሜታዎች አሉት። ትርጓሜውም ብዙ ነው። የግብርናው ዘርፍ መጠናከሩ እንደ ሀገር በአጠቃላይ ምጣኔ ሀብቱና ማክሮ ኢኮኖሚው ላይ የሚያመጣው ተጽዕኖ ከፍተኛ ነውና ከዚህ ጋር በተገናኘ ዘርፉን ለማሳደግ እንዲቻል በመንግስት በኩል በትኩረት እየተሰሩ የሚገኙ አንዳንድ ነጥቦች አሉ። ከዚህ ጋር በተገናኘ በአሁኑ የበጋ የግብርና ስራ ላይ በተለይ ልዩ ትኩረት ተሰጥቷቸው ከሚሰሩት ስራዎች መካከል አሁንም ቀደም ሲል እንዳልኩት በስፋት የሚከናወነው የሰብል ምርትን ከብክነት በጸዳ መልኩ መሰብሰብ የሚቻልባቸውን የተለያዩ ቴክኖሎጂዎችን መጠቀም የሚለው ጉዳይ ነው። ሌላው ለተፋሰስ ልማት በተለይ አስፈላጊውን ዝግጅት ማድረግ የሚለው በዚሁ ላይ ይነሳል። በተለይ ደግሞ በዚህ ዘርፍ ላይ የተፋሰስ ልማት ላይ የህብረተሰቡ ተሳትፎ እንዲሁም ደግሞ የባለቤትነት ስሜት ከፍተኛ ሚና አለውና ያንን የህብረተሰቡን ተሳትፎ ማሳደግ የሚቻልባቸው የተለያዩ ፕሮግራሞች አሉ። ከዛ አንጻር እየተከናወነ ይገኛል ይሄ ዘርፍ። ሌላው እንግዲህ የአረንጓዴ አሻራ ተከላ አቅርቦት ላይ የሚከናወነው ነው። ከችግኝ ዝግጅት ስራዎች ጀምሮ የሀገር በቀል እንደዚሁም ደግሞ በዋናነት ለምግብ አገልግሎትነት ሊውሉ የሚችሉ የተለያዩ የዛፎች ላይ በማተኮር ነው እንግዲህ ከዚህ በኋላ እንዲሰራበት ትኩረት የተሰጠው። ሌላው መጨረሻ ላይ የማነሳላችሁ ጉዳይ ከመስኖ ልማት ጋር በተገናኘ አንዱ ትኩረት ያገኘው በተለይ ደግሞ ለመስኖ ስንዴ ልማት ልዩ ድጋፍን በመስጠት ሊሰራበት እንደሚገባ የሚያመለክተው ጉዳይ ነው። ይህንን ያነሳሁት ያለ ምክንያት አይደለም። ቀጣዩ ርዕሰ ጉዳይ ከዚሁ ጋር የሚገናኝ ስለሆነ ማለት ነው። እንግዲህ በተለይ በምግብ ራስን መቻል የሚለው ዋነኛ ሀሳብ ሲነሳ መንግስት ትኩረት ሰጥቶ ከሚሰራባቸው ጉዳዮች መካከል ቀደም ሲል ያነሳሁት የመስኖ በተለይ ከስንዴ ጋር በተገናኘ ያለው የመስኖ ስራ ጉዳይ እንደሆነ ይታወቃልና ከዚህ ጋር በተገናኘ በተለይ ከህልውና ዘመቻው ጎን ለጎንም ይህንን እቅድ ለማሳካት የሚያግዙ የመካከለኛና የሰፋፊ የመስኖ ግንባታ ፕሮጀክቶች እየተከናወኑ ነው የሚገኘው። እንደ ሀገር ያለንበት የህልውና ዘመቻ እንዳለ ሆኖ በጎን ደግሞ ምጣኔ ሀብቱን ማሳደግ የሚችሉና ቀጣይነት ያለውን ጠንካራ ኢኮኖሚ ለመገንባት የሚያስችሉ፣ አሁን ደግሞ በቅርብ ያለብንን በተለይ ከጦርነቱ ጋር በተገናኘ ጦርነቱ ሊያመጣ የሚችለውን የኢኮኖሚ ጫና መሸከም የሚችል ምጣኔ ሀብትን ለመገንባት እንዲቻል እነዚህ ዘርፎች ትልቅ ትኩረት ተሰጥቷቸዋልና ከዛ አንጻር እንግዲህ በ2014 በጀት ዓመት ላይ ግንባታቸው እንዲካሄድ በጀት የተያዘላቸው የተፈቀደላቸው የመስኖ ፕሮጀክቶች 17 ናቸው። እነዚህ 17 ፕሮጀክቶች እንግዲህ ለማስፈጸሚያነት ወደ 9.8 ቢሊዮን ብር በጀት ተይዞላቸዋል። በጀት ከተያዘላቸው ፕሮጀክቶች ውስጥ አሁን ላይ ግንባታቸው በተለያየ መልኩ እየተከናወነ የሚገኙትና በተለያየ ደረጃ ላይ የሚገኙት 12 ፕሮጀክቶች ናቸው። በተለያየ የጸጥታ ችግር ምክንያት ደግሞ ግንባታው ተጀምሮ የቆመ አንድ ፕሮጀክት አለ። በሀገር ደረጃ ያለውን ቁጥር ስንመለከተው ከዛ ባሻገር ውለታ ተገብቶለት ነገር ግን በጦርነቱ ምክንያትና በተለያዩ የጸጥታ ችግሮች ምክንያት ወደ ስራ ያልገባውና ግንባታ ያልተጀመረላቸው ሶስት ፕሮጀክቶች አሉ። በጀት ተይዞለት ደግሞ ውለታ ያልተገባለት አንድ ፕሮጀክት አለ ማለት ነው። በአጠቃላይ ቀደም ሲል እንዳነሳሁት እንደ ሀገር ትኩረት ተሰጥቶት ከሚሰራው የዘርፉ ስራ ጋር በተገናኘ ማለት ነው። እንግዲህ ሀገራችን በአጠቃላይ ከ5 እስከ 10 ሚሊየን ሄክታር የሚሆን በመስኖ ሊለማ የሚችል መሬት እንዳላት ይታወቃል። እምቅ አቅም አለ። የውሃ ሀብታችንን በጣም ጥልቅ ነው። ከዚሁ ጋር በተገናኘ እንግዲህ እስካሁን ድረስ መልማት የተቻለው ቁጥሩን ስንመለከተው በተለይ ከመስኖ ልማት ጋር በተገናኘ ከ1.2 ሚሊዮን ሄክታር መሬት የማይበልጥ ነው እና ይህንን የቁጥሩ ልዩነት መመልከት ትችላላችሁ። ከ5 እስከ 10 ሚሊዮን ሄክታር መሬት ሊለማ በሚችልበት ሀገር እንግዲህ ይሄ ልዩነት የመጣው ስፋቱ range ኡ የመጣው ከሚጠቀሙ ቴክኖሎጂ አንጻር ነው እና ይህንን ያህል እምቅ አቅም እያለ ነገር ግን መጠቀም የተቻለው ከ1.2 ሚሊዮን ሄክታር ያልበለጠ ነው እና ይህንን ማስፋት መቻል ማለት እንደ ሀገር በሁለት እግር መቆምን ማረጋገጥ ማለት ነው። ከዛ ባሻገር ደግሞ በእርዳታ በድጋፍ ስም የሚመጡ የተለያዩ ፖለቲካዊ ጫናዎችንም መቋቋም የሚቻለው የሀገር ውስጥ ምርትን በማሳደግ በምግብ ራስን በመቻል ነው እና ከዚህ ጋር በተገናኘ እንግዲህ ሰፊ ትኩረት ተሰጥቶት በመንግስት በኩል እየተሰራበት የሚገኘው ይሄ ዘርፍ ነው። ቀደም ሲል ያነሳሁላችሁ እነዚህን ፕሮጀክቶች አፈጻጸም በተመለከተ ሌሎች ዝርዝር መረጃዎችን ይዤ ደግሞ በሌላ ገለጻ ላይ እመለሳለሁኝ። አመሰግናለሁ።